ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዳግም ይኸው ተገናኝተናል ማለት ነው። የሰሞኑ ጉዳይ ሁላችሁም ሀሳብ እየሰጣችሁበት ስለሆነ በጣም አመሰግናለሁ። Comment ኦቻችሁን በሙሉ እያነበብኩ ነው እና እየተፈጠሩ ያሉት ነገሮች እናንተም ሀሳባችሁን share እያደረጋችሁ ስለሆነ በጣም ነው የማመሰግነው። ቻናሌንም subscribe እያደረጋችሁ ስለሆነ በጣም ነው የማመሰግነው። እንዲሁም like እና share ም ስላደረጋችሁልኝ በጣም ነው የማመሰግነው። እንግዲህ የእነ አብርሃም ጉዳይ እያያችሁ እንዳላችሁት ነው እና ከመስተካከል ይልቅ እየሰፋ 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 መስመሩን እየሳተ ነው እየሄደ ያለው ማለት ነው እና አብርሃምና ሄርሜላ ጥሩ couple የሆኑ ይመስላሉ እና ትላንትና ሩታ በጣም በጣም ተናዳ ነበረ እና ቤት ላይ እንግዲህ እንዳያችሁት ማለት ነው እና ትልቁን ኃላፊነት ወይም ደግሞ ለዚህ ነገር መፈጠር ትልቁን ኃላፊነት መውሰድ ያለባት እሷ ነች። ምንም ጥያቄ የለውም። ምክንያቱም በውሸት ወሬ ትዳራቸው ሲበጠበጥ ፍቃደኛ ሆና እድል ሰጥታ እያስገባችው እሷ ናት እና እረፊ ግድ የለሽም ታፍሪበታለሽም ሁሉ ተብላ ነበረ እንደምታስታውሱት ማለት ነው። እና በኋላ ይሄ ነገር ውሸት ሆኖ እንኳን ቢገኝ ትጸጸቻለሽ ተብላ ተነግሯት ነበረ። ያንን ነገር እንኳን ለመቀበል ፈቃደኛ አልነበረችም እና ያ ነገር ከመስተካከል ይልቅ እየሰፋ እየሰፋ መጣ። እውነታው ግልጽ ወጣ ማለት ነው። ግልጽ ወጥቶ እንኳን እውነታው እንኳን ሲታወቅ ቆም ብላ አስባ ትዳራውን ከማስተካከል ይልቅ ምንም ጭራሽ ከአብርሃም ጋር ያላት ሰጣ ገባ እንደጨመረ ነው የሄደው ማለት ነው። እና እንዴት ነው አንዳንድ ጊዜ እኮ የሆነ እኛ ስህተት ስንሰራ አንገታችንን ደፍተን ይቅርታ ብለን ነገሮችን ማስተካከል ያለብን ይመስለኛል አይደለ? ግን አንዳንድ ሰዎች ደግሞ አልሸነፍ ባይነት ማለት ነው። እና እኔ አንዳንዴ እውነት ለመናገር ሩታ ከአብርሃም ጋር መሆን የምትፈልግ አይመስለኝም። ምክንያቱም የምታደርጋቸው ነገሮች ያንን ስለማይጋብዝ ማለት ነው። እና አብሮ የመኖር ፍላጎት አላት ብዬ እንድናገር ስለማያደርገኝ ማለት ነው። ምክንያቱም የሚፈልግ ሰው እንደዛ አይደለም። አብርሃምን ተመልከቱት። በችግሮችም ውስጥ ሆኖ እንኳን እሷ ወደ ቤቱ ለመመለስ እያደረገ ያለው ነገር እንዳያችሁት ነው ማለት ነው። እና ዛሬ ግን አብርሃም በጣም ደስተኛ ሆኗል። ምናልባት ነገሮች ባላሰበው መንገድ ቢሆንም እንኳን ሄርሜላ በመሃል መታ የአብርሃምን ወይም ደግሞ ጭንቀቱን ተጋርታዋለች ማለት ይቻላል። እና አብርሃምን ዘና እያደረገችው ነው። አንዴ በውጪ የምትፈልገው አገር ሂድ እያለችው፣ ያን ደግሞ ካልሄድክ ደግሞ በሚል በወርቅ የተለበጠ ሰዓት ገዝታ surprise በማድረግ ማለት ነው። እና ዛሬ ደግሞ የሚገርም ዋና አብረን መዋኘት አለብን ብላ እንግዲህ ባለትዳር ነው የሚመስሉት by the way ማለት ነው፣ couple ነው የሚመስሉት እና ከሩታ ጋር ቢሆን በጣም ደስ ይለኝ ነበረ። አብርሃም ከሩታ ጋር ነበር መሆኑ ያለበት፣ እንደዚህ ያለ ቦታ ላይ መገኘት ደስ የሚለው እንደዛ ነበር እና እንግዲህ አማንም አማን ማን እንደሆነ ታውቃላችኋል። የአብርሃም ልጅ ተብሎ በውሸት ለአብርሃም የተሰጠው ልጅ ባለፈው እንግዲህ መቅዲን ስራሽ እስኪሰፋ ብሎ ዩቱብ ከፍቶ ሰጥቷት ይቅርታ ስለጠየቀች እስክትቋቋሚ እኔ ጋር ይቆያል ብሏታል እና ቃል በገባው መሰረት እንግዲህ አማንን እየተንከባከበ ነው ያለው እና አብርሃም ጥሩ አባትነትን እያሳየ እንደሆነም ሄርሜላ መስክራለታለች። እና ዛሬ እንግዲህ በጣም የሚገርም ነው። ሄርሜላ በተደጋጋሚ አብርሃምን ለማግኘት እነ አቤልን ነበር የምትጠቀመው። ዛሬ ግን በቀጥታ ደውላ አብርሃም በደስተኝነት መጥቷል እና እንግዲህ ዛሬ ልዩ ቀን ነው ማለት ነው ለሄርሜላ፣ የምትፈልገውን ነገር በግላጭ አግኝታለች ማለት ነው። እና ከካሜራ ጀርባ እንግዲህ ስለምን አወሩ የሚለውን ነገር መቼም እዚህ ፊት ለፊት ላይ እንደማያወሩ እርግጠኛ ነኝ። ለምን ሩታ እንግዲህ ደብሯታል። ሄርሜላ ደግሞ እኔ ምንም አስቤ አይደለም እያለች ነው። ምንም ያላሰበ ሰው በዚህ ደረጃ ይሄዳል የሚል ደግሞ እምነት የለኝም እኔ ማለት ነው። አብርሃም ይመች፣ ያው አንተ ነህ የምታውቀው። ነገሮችን ለማስተካከል ጥረት ብታደርግ የመጨረሻ እድል እኔ ደስ ይለኛል። ምክንያቱም ሩታ ከተጸጸተች ማለት ነው ትላንትና የተጸጸተች ይመስለኛል እኔ ትላንትናና ካልሆነ እንግዲህ ምንም ማድረግ አይቻልም። ቤተሰቦች እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
እንግዲህ ዛሬ ቪዲዮን እናይና የራሳችን ሀሳብ፣ ሁላችንም የራሳችን ሀሳብ እያዋጣን አስተያየታችንን እንሰጣለን ማለት ነው። እናንተም እንደተለመደው በ comment ላይ ሀሳብ አስተያየታችሁን ስጡኝ። እኔም ደግሞ ከዚህ ወደ እናንተ በድምፅ አደርሳለሁ ማለት ነው። እስቲ ወደ ቪዲዮ እንሂድ።
ቦታ ትንሽ የሚያስደስት ነገር ተፈጥሯል እንደምታዩት። ከዛ ባለፈ ደግሞ ዛሬ ለአብርሽ ያሰብኩት ነገር አለና ያው እያየው ነው አንዳንድ ነገሮች፣ ግን እኔ በጥሩ ልብ ነው እያሰብኩ ያለሁት። ምንም ነገር መጥፎ ነገር አስቤ አይደለም ይሄን ነገር እያደረግኩ ያለሁት።
ምናልባት አንቺ እንደዚህ አስበሽ ሊሆን ይችላል። የእውነት ነው አስባ ሊሆን ይችላል፣ አናቅም እኛ ማለት ነው። እና ስለ ሰው ማወቅ ስለማይቻል ግን እኔ ምን እሰጋለሁ መሰላችሁ? ይህች ልጅ እልህ ውስጥ አስገብታችሁ መቀራረቡ ራሱ ፍቅር ይፈጥርና የማይሆን ነገር ሊፈጠር ይችላል ነው የኔ ሀሳብ ማለት ነው። ምናልባት ዛሬ አብርሃምና ሄርሜላ አንድ ላይ ናቸው ብዬ እንኳን ባልናገር ነገ ከነገ ወዲያ በእልህ እነዚህ ልጆች አብረው ተደጋግሞ በመገናኘትና እሷ ለአብርሃም በምታደርጋቸው ነገሮች አብርሃም ወደ ፍቅር ተስቦ ሌላ ነገር እንዳይፈጠር ስጋቴ ነው። እሷም በዛው ልክ ማለት ነው። አብርሃም ባገኘችው ቁጥር አብርሃምን የበለጠ ለእሱ ያላት ስሜት ጨምሮ የማይወጡት ነገር ውስጥ ይገባሉ የሚል ስጋት አለኝ እና አብርሃም በማዝናናቱ ውስጥ ሌሎች ነገሮች እንደሚፈጠሩ ስጋት አለኝ ማለት ነው እኔ።
ዛሬ አብረኸኝ እንድትውል ብዬ በትክክል ስነስርዓት ባለው መልኩ አስፈቅጄው ደውዬለት አንስቶልኛል። ስልክ ሁላ በማንሳቱ እኔ በእውነቱ በጣም ደስተኛ ነኝ።
ይሄን ያህል እንግዲህ ሰው ከመሬት ተነስቶ ስልክ እንኳን ሲነሳለት ደስ የሚለው ከሆነ ምናልባት በአንደበቷ የምትነግረን ሌላ ነው፣ ልቧ ሌላ ነው ማለት ነው። በአንደበቷ ምንም አላሰብኩም just ጓደኛሞች እንድንሆን ነው የሚለው ነገር ልቧ ውስጥ ግን ደስ አላት ማለት አብርሃምን ትፈልገዋለች ማለት ምንም ጥያቄ የለውም። ሁላችሁም ይህንን ትረዱኛላችሁ ብዬ አስባለሁኝ እና ይሄ ነገር መስመር ይስታል፣ ምንም ጥያቄ የለውም። ሩታ ግን ቆም ብለሽ ብታስቢና ነገሮቹን ለማስተካከል ጥረት ብታደርጊ፣ አንቺን አጅበውሽ የሚሄዱትን ሰዎች ብትታያቸው ደስ ይለኛል።
የለኝም እና አብርሽ ዛሬ እንኳን ላገኝ እፈልጋለሁ። በአቤላም በብሩክም አልደውልልህም፣ በራሴ መንገድ ደውልልሃለሁ ብዬ ደወልኩለት። እንግዲህ እሱም ተቀብሎኛል፣ እየመጣ ነው። አብርሽ ይወደዋል ብዬ የማስበውን ሳይሆን አብርሽ የሚወደው ቦታ ላይ የተገኘሁት።
በዚህ ደረጃ እንግዲህ ለሰው ቦታ ሰጥታችሁ ያለምንም ምክንያት ሊሆን አይችልም። ምክንያቱም ከዚህም ፊት ምንም ጓደኝነትን የላቸውም፣ ትውውቅ የላቸውም። በቲክቶክ እንደሚተዋወቁ ነው ለእኛ የገለጹልን። በናቤል በኩል በሰው እንግዲህ ትላንትና እነ ሩታ እንዳሉት ምናልባት አጣብሰዋቸው ይሆናል የሚል አንድምታ ላይ የደረስን ቢሆን ግን ምንም ማለት ለማትቀርቡት ሰው ይሄን ያህል መጨነቅ እንትን ካለ የሆነ ነገር አለ ማለት ነው። እኔ የሚሰማኝ እንደዛ ነው እና እናንተ እንዴት ይሰማችኋል? Comment ላይ አስቀምጡ።
አምሮባቸዋል።
Wow!
እንዴት ነህ? ደህና ነህ?
አብርሃም በቃ ጓደኛ ጓደኛ አግኝቷል። እንኳን
ስላየሁ ድጋሜ ደስ ብሎኛል።
በላው
ፈቃደኛ ሆነህም ስለመጣክ ደስ ብሎኛል።
አሽኮረመመችው እንግዲህ አብርሃምን።
ዛሬ ጥሩ ጊዜ አብረን እንድናሳልፍ ፈልጌ ነው። አምሮብካል ደግሞ ከየት ከየት ነው ልብሶች የምታመጣቸው? እኔ ግራ ነው የሚገባኝ።
ሄርሜላ ባገኘችው ቁጥር አብርሃምን እንግዲህ የምታደንቀውን ነገር አታጣም። አብርሃም ቁንጅናውን ታደንቃለች፣ አለባበሱን ታደንቃለች። በቃ ማለት እያሽኮረመመችው እንደሆነ ነው እንግዲህ የሚሰማኝ።
ከእናንተ መስመር በኩል እናንተም አልተባላችሁም። እንደዛ
አሪፍ ነው። ትንሽ ጉንፋን ይዞኛል እና የኔ ኮስታራ እንዳባቱ ነው።
ተመሰከረል እንግዲህ አባት መሆንን ማለት ነው። እንግዲህ እንደገና ሩታ ደግሞ ይሄን ሰምታ እንዴ እውነትም ልጅህ ነው ለካ እና መግዲን አስገድደህ ነው እንዳትል ስጋቴ ነው። እኔ
ቆፍጣና ነው። ዛሬ መቼስ አብረን እንዋኛለን ነው።
ጭራሽ ጭራሽ አንድ ገንዳ ውስጥ አብራችሁ ሩታ እንግዲህ ምን ብላ ትመጣ ይሆን? ይህንን ነው እንግዲህ መስማት የምንፈልገው።
ምን ነው?
አይ ምንም።
እንዴት ምን ችግር አለው?
እኔ ዋና ብዙም አልወድም ብዬ ነው።
ፕላን አድርጌ ነው የመጣሁት። ይሆናል ይሆናል።
ፕላንሽ ዛሬ
እንዋኛለን፣ ምሳ እንበላለን። በቃ ስነ ስርዓት ባለው መልኩ ወደ ቤት እንሄዳለን። ዛሬ view አለ፣ አየር ተቀብለን አንዳንድ ነገሮች ተነጋግረን እንሄዳለን።
አንዳንድ ነገሮች እንዴት ነው ይሄ ነገር ማለት ነው? እንዴት ነው ይሄ ነገር? እንዴት ታስቡታላችሁ እናንተ?
ማለት አብርሃም ዋና አልወድም አልችልም አለ። በደንብ እንደሚወድ ብዙ ጊዜ እንግዲህ ከፍቅር ጋር ከዚህም ፊትም ሲዋኝ አይተናል። ከነሩታ ጋር ምናምን በቃ ብዙ ነገሮችን አይተናል። እና ዛሬ በጣም እሱም እየፈራ ነው ማለት ነው። ሄርሜላ እየሄደችበት ያለውን መንገድ በጣም እየፈራ ነው እና ያዝ ማድረግ ፈልገዋል። እና እሷ ደግሞ በጣም ፈጥናለች እና ከባድ ነገር የሚፈጠር ይመስለኛል።
ኧረ አብርሽ ሁሌ እምቢ በማለት record ልትይዝብኝ ነው እንዴ?
አይደለም። እሺ ምሳውን okay፣ ግን ደግሞ
ዋና ምን ችግር አለው?
አንደኛ የምር አየሩ ይቀዘቅዛል።
ግዴታ ነው እኮ፣ ግዴታ ነው።
ግዴታ ነው እንዴ?
በቃ ግዴታ ነው። እኔ
በቃ ግዴታ ሆኗል አሁን። ምክንያቱም በፈቃደኝነት ላይ የተመሰረተ ለመሆን መጀመሪያ አካባቢ ነበረና አሁን ግዴታ ሆኗል። እንግዲህ ቻለው።
አስቤ አይደል እንደ የመጣሁት እዚህ? ሁሌ አብርሃም እምቢ ይለኛል ብዬ መምጣት አለብኝ?
አይ እንደዛ እንድትይ ሳይሆን አይ ምንም
ትዋኛለህ፣ ትዋኛለህ።
ይሄ አብርሃም የሚጋበዘው ብር አያልቅም እንዴ? እኔ ዲያስፖራ ነች እንዴ ይችልሽ ነው ወይስ ምን ልበላችሁ?
እና ልብስ መኪና ውስጥ አለኝ።
አመነ አመነ።
አንቺም ትዋኛለሽ፣
አንቺም ትዋኛለሽ። በጣም።
እኔም ዋኛለሁ። ችግር የለም።
አይ ጎረምሳ ነኝ ዛሬ ስላልሽ ነው።
ይሁን። ትንሽ ድምጽ ይወፍሯል።
ምን ጉንፋን ይዞሽ ነው?
ጉንፋን አዎ፣ እንዳላስይዝክ።
ከየት መጥቶ ነው ጉንፋን?
ካስያዘም እንከባከባለሁ።
እሰይ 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 እሰይ። ይሄ ነው እንግዲህ አብርሃም ሩታ ልትንከባከበው አልፈለገችም። እሱ ግን ተንከባካቢ አግኝቷል ማለት ነው። አይ ሩታ ተበላሽ።
እኔ ግን የምንከባከበኝ ሰው የለም።
እቺ ጥያቄ ያስቧት እንግዲህ ከአብርሃም የሆነ መልስ ተፈልጎ ነው እንግዲህ አብርሃም ይህን ወቅ
የሚንከባከበኝ ሰው ያስፈልገኛል።
አሁን ዋና ላስለምድህ አታየም?
ልጁ መቀስ የሆነባቸው ይመስለኛል። እና ኧረ በጣም
ይሞቃል ብለሽ ነበር። የምር አስቸጋሪ ልጅ ነው።
ስለፈራሁ ነው።
አንቺ የሞቀሽ አብርሃም ውስጡ ስላለ ነው እንጂ አብርሃም በፍርሃት ስለሆነ እየዋኘ ያለው።
ዛሬ ነው ግን ያስቸገረው፣ ሌላ ጊዜ አያስቸግርም። የምር።
አባቴ ባባ አማን።
ተናዶ ነው ከተይው አታናቂ ይባሰ።
ደግሞ ዞሮ
ተናዷል ብቻ።
አናጤ ነው።
ግባ እስኪ እንግዲህ ኒክ።
Wow wow wow! ይዋኙታል እንጂ በጣም አብርሃም ይመች።
ለመጨረሻ ጊዜ።
ሩታ ይሄንን ስታይ እንግዲህ እንደምታብድ ምንም ጥርጥር የለውም።
ለመጨረሻ ጊዜ።
እዚህ ቦታ ላይ መሆን የነበረባት እሷ ነበረች።
እሺ፣ አንድ ወደ እሱ።
Wow! የተወደዳችሁና የተከበራችሁ ቤተሰቦች እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ የሚፈጠሩ ነገሮችን ይዤ እመጣለሁ። እስከዛው ያላችሁበት ሰላማችሁ ብዝት ይበላለኝ። ቻው።